ተከታታዮች፣ እንደምን ቆያችሁን? የማለዳ ወግ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ሊደርስ እንግዲህ ተጀመረ። በዛሬው የማለዳ ወግ ፕሮግራማችን በሰፊው እና በዝርዝር የምናየው ለአምስተኛ ጊዜ ስለተካሄደው የጉማ አዋርድ ነው እንግዲህ እና በኢትዮጵያ ውስጥ የሚዘጋጀው በዚህ በጉማ አዋርድ ላይ ተመስርተን ነው እንግዲህ ዛሬ በዝርዝር የምናወራው። ፕሮግራም መምራት አብረናችሁ የምንቆየው ደግሞ ሁለት መሰረቶች ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
አዎ፣ እንግዲህ መሲ፣ በትላንትናው ዕለት በብሔራዊ ቲያትር የጉማ አዋርድ በድምቀት ተካሂዶ ነበር እና ስለዚህ ፕሮግራምም አጠር አጠር አድርገን የምናወራበት ይሆናል። ከዛ በተጨማሪ ደግሞ በቦታው ላይም ተገኝተን በቪዲዮ የሚያዘጋጀነው መሰናዶ አለን። እነሱንም ባጭሩ ባጭሩ በየመሀሉ እያስገባ ለተመልካቾቻችን የምናቀርብ ይሆናል። እንግዲህ ከምን እንጀምር?
ከዛ በፊት ስለ ጉማ በራሱ ምን ማለት ነው እና ለስንተኛ ጊዜ እንደተካሄደ፣ ከዚህ በፊትስ እነማን ወሰዱት የሚለውን ወይም አሸነፉ የሚለውን ነገር ለተመልካቾቻችን ብናስታውስ አሪፍ ነው። እና ጉማ ማለት ከኦሮምኛ ቃል የመጣ ሲሆን ካሳ ማለት ነው። ትርጓሜው ይሄ ነው የጉማና ጉማ ተብሎ የተሰየመበትም ምክንያት ከዚህ በፊት ጉማ የሚል የኢትዮጵያ ፊልም ተሰርቶ ነበርና ያ ፊልም ለኢትዮጵያ የፊልም ኢንዱስትሪ የመጀመሪያው የ color ፊልም ነው እና ከዛ ተነስቶ ነው ይህንን ሽልማት ወይም award ጉማ ተብሎ ሊሰየም የቻለው ማለት ነው። መጀመሪያ እንደጠቀስነው አሁን ለአምስተኛ ጊዜ ነው የተካሄደው።
እንግዲህ በዚህ ትላንትና ተካሂዶ በነበረው በጉማ አዋርድ ሽልማት ላይ ታዛ የሚለው ፊልም በብዙ ዘርፍ፣ በስድስት ዘርፍ አሸናፊ ነበረ። በምን በምን መሰለሽ? በምርጥ directing፣ በምርጥ ፊልም፣ በምርጥ cinematographer እና በምርጥ መሪ ሴት ተዋናይ እንዲሁም ምርጥ ወንድ ተዋናይ፣ የምርጥ ሙዚቃ ሁሉ በዚህ ሁሉ ዘርፍ አሸናፊ ነበረ።
ያሸነፈችው የምርጥ
አዎ። በምርጥ ቅንብር የእግዜር ድልድይ ፊልም ወንደሰን ሙልጌታ ነበር ያሸነፈው።
የምርጥ የፊልም ጽሁፍ በሚል ደግሞ የእግዜር ድልድይ አንተነህ ኃይሌ ነበር የወሰደው።
ከምርጥ ድምጽ ደግሞ ማያ ፊልም ላይ አበበ አሰፋ አሸንፏል።
በምርጥ score ደግሞ ጸዋር ልቤ እስራኤል መስፍን ነበር ያሸነፈው።
በምርጥ ሜካፕ ደግሞ ከእግዜር ድልድይ ፊልም ላይ ታደሰ ንጉሱ አሸንፏል።
ከምርጥ ዋና ወንድ ተዋናይ እና ምርጥ ዋና ሴት ተዋናይ ደግሞ ሁለቱም ከታዛ ዘሪቱ ከበደና አማኑኤል ሀብታሙ ነበረ ሽልማቱን የወሰዱት። ምርጥ ረዳት ሴት ተዋናይ ደግሞ ከቶክሲዶ ሙሉዓለም ታደሰ ነበረች ያሸነፈችው። ምርጥ ረዳት ወንድ ተዋናይ ደግሞ ከአጼ ማንዴላ ሙሉዓለም ታደሰ ነበር ያሸነፈው።
ከዚህ በተጨማሪ ደግሞ ምርጥ ተስፋ የተጣለበት ወንድ ተዋናይ ደግሞ ተብሎ የተሸለመው ያበደች የአራዳ ልጅ ቁጥር 3 ፊልም ላይ ታምራት ተመስገን ነው።
የተማሪዎች አጭር ፊልም በሚል ደግሞ ኢኬራ በተሰኘው ፊልም ዳንኤል ታደሰ ነበረ ሽልማቱን ወሰደው።
በመጨረሻ ደግሞ የምናገኘው ምርጥ የህዝብ ምርጫ ፊልም ነው። ከሱም የተመረጠው ማን ነው? አጼ ማንዴላ ነው። አጼ ማንዴላ በምርጥ የህዝብ ምርጫ አሸናፊ ሆኗል። በመጨረሻ ደግሞ ሌላው ምንድነው? የህይወት ዘመን ተሸላሚ ጋሽ ውብሸት ወርቅአለማው ተሸላሚ ነበሩ። እንግዲህ የሽልማቱ ዘርፍ ላይ በ19ኙንም ዘርዝረናል። ሌላኛው ደግሞ አሁን የምናየው ምንድነው? የትላንትናው ዝግጅት እንዴት ነበረ? አጠቃላይ ይዘቱ ምን ይመስል ነበረ? ማን ማንስ ተገኝቷል? ምንስ አርቲስቶቻችንስ ምን ለበሱ? እና የዚህ award ጥቅሙ ምንድን ነው የሚለውን አጠር አጠር እያደረግን ለተመልካች እናቀርባለን። እስቲ ስለ አለባበሳቸው እንይ።
ስለ አለባበሳቸው ከማውራታችን በፊት እየተከታተላችሁ የምትገኙት የማለዳ ወግ ፕሮግራማችን ነው። በሶደሬ ተዘጋጅቶ ወደ እናንተ የሚደርሰውን ፕሮግራማችን ቀጥሏል። ማንኛውንም አስተያየት፣ ጥቆማ ካላችሁ በፌስቡክ እና በቲዩብ ገጻችን ላይ ልታደርሱን ትችላላችሁ። የትናንትናው የጉማ አዋርድ ላይ እንግዲህ የተለያዩ አይነት አለባበሶችን አይተናል። ከተመለከትናቸውም አለባበሶች የዘሪቱ ከበደን ካስተዋልሽ በጣም የሚያምር አለባበስ ነበር ለብሳ የተገኘችው። እንደ ልብሷም ብዙ ሽልማቶችን ጠራርጋ ወስዳለች። በጣም አምራና ደምቃ ነበር ትናንትና ዘሪቱ ያመሸችው። በመቀጠል እነ መሰረት መብራቴ፣ እነ ካሳሁን ፍስሐ ማንዴላ በጣም የሚገራርም አለባበስ ለብሰው ነበር የተገኙት።
የሚገርምሽ መሰረት መብራቴና ማንዴላ በአለባበሳቸው ሁሉ ተሸልመዋል። በጣም የሚያምር ነበረ። በጣም ነው እኔ የወደድኩት አለባበሳቸውን። ባህላችንን በመጠኑም ቢሆን የሚያሳይ ነገር ነው። በተለይ የማንዴላ የለበሰው ልብስ የሚያሳይ ነበረ። እስቲ ተመልካቾቻችን ቪዲዮዎችንን ተከታትለን እንመለስ። እሺ፣ እንዴት ነበረ መሲ? ወደድሽው?
አዎ፣ አለባበሳቸው በጣም ነበረ የሚያምረው። በአለባበሳቸው ምክንያት መሰረት መብራቴና ማንዴላ እንግዲህ የእራት ግብዣም ቀርቦላቸዋል። መሰረት መብራቴ ከነ ባለቤቷ
አዎ፣ ተሸላሚ ሆናለች የራት ግብዣ።
የራት ግብዣው ላይ አዎ እንድትጋበዝ እንግዲህ ተጋብዛለች።
ተጋብዛለች። አዎ፣ ተመልካቾቻችንም እንደወደዱት ተስፋ አደርጋለሁ። በጣም የሚያምር አለባበስ ነው።
በጣም።
ከዛ በተጨማሪ ደግሞ የእያንዳንዱን አለባበስ እንደዚህ ነው እንዲህ ነው ብለን መግለጽ አንችልም፣ ግን ዋና ዋናዎቹ እነዚህ ነበሩ እና አብዛኞቹ ግን አምሮባቸው ነበር የመጡት። የታዘብነው ነገር አይደል?
አዎ፣ ብዙም ባይሆን በብዛት አይደለም ማለት ከዚህ በፊት እንደነገርናችሁ ጉማ ለብዙ ጊዜ ነው የተካሄደው። ይሄ አምስተኛው ጊዜ ነው። በጣም የሚገራርም አለባበስ አርቲስቶቻችን እየለበሱ ይመጡ ነበረ። ከዚህ በፊት የነበረውን ቪዲዮ ማየት ትችላላችሁ። በቃ ደስ የሚል በጣም የተለያየ አይነት የዚህን አይተሽ wow ስትይ የዛኛውንም አይነት፣ በአሁኑ ላይ ግን ያንም እንደዛ አልተመለከትንም። ያን ሶስት አራት አርቲስቶች ብትመርጪ ነው አለባበሳቸው ላይ ካየን ማለት ነው እንጂ ብዙ ከዚህ በፊት እንደነበረው አሪፍ ነገር አልተመለከትንበትም።
በነገርሽ ላይ በዘንድሮ የጉማ አዋርድ ሽልማት ላይ ይመስለኛል ትንሽ እየተቀዛቀዘ መጥቷል ከበፊቱ። Even የተገኙትን ሰዎች አርቲስቶች እንኳን ስናይ የተወሰኑ አርቲስቶች ነበረ የተገኙት፣ በጣም ተጠብቀው የነበሩት አልተገኙም። ሆኖም ግን ያው ያምራል፣ ከሞላ ጎደል የሚያምር ሆኖ ነበረ ያለቀው። እሺ፣ ሌላው ደግሞ ማን ማን ተገኝተው ነበረ? ብዙ አርቲስቶች ተገኝተዋል። ከነዛም ውስጥ ግን የተወሰኑትን አንጋፋ የሚባሉትን ለመጥቀስ እንሞክራለን። እስቲ መሲ እነሱን ጥቀሽልኝ።
አዎ፣ በእንግዲህ በአሁኑ የጉማ አዋርድ ላይ የተገኙ አርቲስቶች አሉ። የዛን ያክሉም ደግሞ መገኘት ኖሮባቸው ያልተገኙ አርቲስቶችም አሉ። በሌላው እንግዲህ ይህን የአሁኑን ትናንት የተካሄደውን ጉማ የፊልም award ከሌላው የሚለይበት መንገድ አንዱ ምንድን ነው? Even በታጩት ፊልሞች በገቡት ዘርፎች ውስጥ እንኳን የተካተተው ስማቸው የተካተቱት አርቲስቶች አልነበሩም። በጣም የሚገርመው ይሄ ነው። አይደለም በግብዣ እንዲህ ያንን ነገር እንዲጋበዙ የታደሙ አርቲስቶች ይቅርና በፊልም ውስጥ እንኳን የታጩት አርቲስቶች አልተገኙም ነበረ። በተቃራኒው ደግሞ ተጋብዘው የተገኙ ደግሞ እነ ሰራዊት ፍቅሬን የመሳሰሉ በጣም ብዙ ብዙ አርቲስቶች ደግሞ ነበሩ። ግን ዋናው ነገር ምንድነው? ለምሳሌ አሁን አጼ ማንዴላ በብዙ ዘርፎች ታጭቷል። ነገር ግን አጼ ማንዴላ ላይ የተሳተፉት አርቲስቶች አልተገኙም። ሌላም ፊልም እንደዚህ ብታነሺ አሉ ብዙ ብቻ። እና አብሳላት ለምሳሌ በብዙ ዘርፎች ተካቷል። ግን አብሳላት ላይ የተሳተፉት አርቲስቶች በሰዓቱ አልተገኘም። እነዚህ ፊልሞች አሸናፊ ቢሆኑ ኖሮስ ያንን ሽልማት ማን ነበር የሚቀበለው ስትይ አሁን ለምሳሌ ብዙ አርቲስቶቻችን
እንደማያሸንፉ አውቀውት ይሆን የቀሩት ለማለት ይከብደኛል።
ለማለት ያስቸግራል። ዋናው ነገር እና ሊተኮርበት የሚገባው ነጥብ ምንድነው? በተቻለ መጠን እጩ ሆኖ እስከቀረቡ ድረስ ቦታው ላይ መገኘት አንድ አክብሮትን ይገልጻል። ሁለት ደግሞ ለፕሮግራሙ ድምቀትም ይሆናሉ አርቲስቶቻችን ማለት ነው። ግን ያ ነገር አልነበረም እና ለምሳሌ የአራዳ ልጅ ላይ ሰላም ተስፋዬ ታጭታለች፣ አልተገኘችም። በየአብሳላት ሰለሞን ቦጋለ ታጭቷል፣ አልተገኘም። እንዲህ እንዲህ ስንዘረዝር አርቲስቶቻችን በአጠቃላይ ያልተገኙበት award ነበር ማለት እንችላለን። እንደተመለከትነው እኛም አዳራሹ ራሱ ክፍት ቦታዎች ነበሩት። ከሌላው አንጻር ከዚህ በፊት ከተዘጋጀው አንጻር ነው እያየን ያለ ነው እና already ባዶ ነበር ማለት ራሱ ይቻላል ማለት ነው። ምክንያቱም ጉማ award እንግዲህ ሀገራችን ሌላ የፊልም ብዙ award ኦች አለ፣ እነ ዞዲያክ፣ ለዛ፣ አዲስ ሚውዚክ፣ እነዚህ ሁሉ የፊልም award ኦች አሉና ጉማን ከዛ የሚለየው ምንድን ነው? በይዘቱም በምንም ከነዚህ የፊልም award ኦች ቀዳሚ ቦታውን የሚይዝ ነው። ብዙ ቦታ አትኩሮት የሚሰጠው ነገር ነው አይደል? ጉማ በባለሙያዎች ነው፣ ዳኞቹ ባለሙያዎች ናቸው። ሌላው እንኳን ቢቀር የእያንዳንዱን ምርጥ እንዲህ ምርጥ እንዲህ እየተባለ በሚሸለምበት ሰዓት ሸላሚ የነበሩት ከሙያው ጋር እንትን ያላቸው ግንኙነት ያላቸው። አዎ፣ ለምሳሌ አሁን በምርጥ ድምፅ ተብሎ ሲሸለም ስለ ድምፅ ከዚህ የሚያውቅ የሚያጠና ወይም በዛ ሙያ ያለበት ሰው ነበር ሲሸልም የነበረው። ይህ የሚያሳየው ምንድን ነው እንግዲህ ጉማ በራሱ ትልቅ ቦታ የሚሰጠው ሽልም እንትን ነው፣ የፊልም award ነው። ስለዚህ የአርቲስቶቻችን በሰዓቱ አለመገኘትና የፕሮግራሙን ማቀዝቀዝ በጣም ጉማ ትንሽ ከበፊት ከተዘጋጀው ነገር ወረድ እንዲል አድርጎታል። ይሄን ነበር የተመለከትነው።
እኛም ያው ለምን ማለት ብዙዎቹ የተጠበቁት ለምን አልተገኙም የሚለውን ነገር ትክክለኛ ነገር መረጃዎች ባናገኝም የሚመስለንን ግን መጨረሻ ላይ የየራሳችንን አስተያየቶች እንሰጣለን። ሌላው ደግሞ ምንድን ነው ጉማ ሽልማት ወይም እንደዚህ አይነት ሽልማቶች ምንድን ነው ጥቅማቸው?
እሺ፣ እንደዚህ አይነት ሽልማት እንግዲህ መዘጋጀታቸው ጉማን የፊልም award ንም ጨምሮ ማለት ነው ለተዋናዮቹም ለፊልም ኢንዱስትሪውም በራሱ ለኢትዮጵያ ፊልም ኢንዱስትሪም በራሱ የሚያበረክተው ብዙ ጥቅሞች አሉት። ለአርቲስቶቻችን ምን ያበረክታል ብለን በዝርዝር ካየን አንደኛ ነገር አርቲስቶቻችንን ማስተዋወቅ ይሆናል ለህዝቡ፣ ለሰሩት ስራ ማመስገን፣ ማበረታታት እነዚህን ሁላ ነገሮች ይጨምራል። ከዚህ በላይ እንዲሰሩ የፊልም ጸሐፊዎችንም ቢሆን ደግሞ ከዚህ የተሻለ ነገር እንዲጽፉ፣ ዳይሬክተሮችንም ቢሆን ከዚህ በላይ direct እንዲያደርጉ፣ በሁሉም ዘርፍ ላይ ብቻ የተሻለን ስራ እንዲሰሩ ለነሱ በሞራልም በብዙ ነገር መደገፍ ነው። እንዳልኩሽ መጀመሪያ ማስተዋወቅም ሊሆን ይችላል። ይሄ ነው እንግዲህ ዋና ጥቅሙ ማለት ነው። ለፊልም ኢንዱስትሪ ደግሞ ምንድነው ካልሽ ጥቅሙ በየጊዜው ፊልሞች ይሰራሉ። እነዛ የሚሰሩት ፊልሞችን ወይም እደጉ ወይም ጨምሩ ምናምን የምትያቸው በእንደዚህ አይነት award ኦች አሸናፊ ነህ፣ ጎበዝ፣ በርታ እያልሽ በምትይበት ሰዓት እነሱም አሪፍ አሪፍ ስራዎችን ይዘው እየመጡ የፊልም ኢንዱስትሪ በዚህ process ውስጥ ያድጋል ማለት ነው። ስለዚህ የጉማ ብቻ አይደለም፣ የብዙ ፊልም award ሽልማት ጥቅሞቹ እነዚህ ናቸው።
አዎ መሲ፣ እንግዲህ ምንድነው እንደሚታወቀው በማንኛውም ዘርፍ ላይ ሰዎች ሲሸለሙ inspire ይሆናሉ። አንቺ ለሰራሽው ነገር የሆነ ምስጋና ስታገኝበት ተይው ሽልማትን material ኡን ምናምን ቀርቶ ምስጋና እንኳን ማግኘት ትልቅ ነገር ነው እና እንደዚህ አይነት ሽልማቶች ደግሞ መዘጋጀታቸው ትልልቅ አርቲስቶች ወይም ደግሞ አሁን ተሸላሚ የሚባሉት እነሱ እንደ በሞራል ጥሩ ይደገፋሉ። ከዛ በተጨማሪ ደግሞ የበለጠው ነገር ደግሞ ምንድን ነው፣ እነዚህ ጀማሪ አርቲስቶች ነገ እኔም እንደዚህ በህዝብ ፊት እንደዚህ እናገራለሁ፣ በህዝብ ፊት እንደዚህ እሸለማለሁ የሚለውን ተስፋ ይዘው ስለሚሄዱ የተሻለ ይሰራሉ። እና ለምሳሌ ከዚህ በፊት ብናይ ዘሪቱ ከበደ ከዚህ በፊት ተስፋ የተጣለባት አርቲስት ተብላ ተሸልማ ነበረ። አሁን ደግሞ በመሪ ተዋናይ ሆና አሸንፋለች። ልክ እንደዚህ ሌሎቹ ከስር ያሉትም እንደዚህ ከፍ እያሉ ከፍ እያሉ የበለጠ ትልቅ ስራን እንዲሰሩ ያደርጋቸዋል። ዳይሬክተሮችም የበለጠ የተሻለ ስራዎችን እንዲሰሩ ያደርጋቸዋል እና more ውድድሩን ያጠብቀዋል ብዬ አስባለሁ። እና ውድድሩ ደግሞ በጠበቀ ቁጥር የተሻለ ነገር የተሻለ ስራ ይሰራል፣ የተሻለ ነገር ለህዝብም ይቀርባል እና ይሄ ጥቅም አለው በጣም። እና ከዚህም በላይ ማለት ከዚህም በላይ መሰራት የሚችል ነገር ነው።
አዎ፣ እዚህ ጋር ማለት ነው በአሁኑ በዚህ በጉማ award ላይ ራሱ በምርጥ ተስፋ የተጣለባት actress የሆነችው እኛው ጋር የምትሰራው እንግዲህ ሶደሬ ላይ በ Brotherly Sisterly የምናውቃት ዮዳ ኤፍሬም ናት። እንግዲህ በጣም አሪፍ አሪፍ ብቃት ችሎታ ያላት ልጅ ናት። ከዚህም በመቀጠል ደግሞ ወደፊት ልክ እንደ ዘሪቱ እሷም ምርጥ ሴት ተዋናይት ልትሆን ትችላለች።
የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ ዮአዳን።
በመጀመሪያ ለዚህ ቀን ላበቃኝ ለእግዚአብሔር ምስጋና ይግባው። በመቀጠል ቤተሰቦችና ጓደኞቼን በጣም ማመስገን እፈልጋለሁ። በተለይ ደግሞ አባቴን አርቲስት ኤፍሬም ታደሰና እናቴ ወይዘሮ ስዩም ብዙ መስዋዕትነት ከፍለው ነው እዚህ ጋር ያደረሱኝ። ስለዚህ እነሱን በደንብ አመስግኑልኝ። ከዛም ደግሞ በመቀጠል በጣም የምወደውና የማከብረው የአብሳላት ፊልም ደራሲና ዳይሬክተር ተክሉ ጥላሁንን በጣም ማመስገን እፈልጋለሁ። ብዙ ነገር ነው የረዳኝ። ምናልባት እሱ ባይኖር እዚህ መድረክ ላይ ላልቆም እችል ነበረ። እና በመጨረሻ ደግሞ የጉማ award አዘጋጆችን ማመስገን እፈልጋለሁ። ዛሬ በጣም ከሽልማቱ በላይ ደግሞ ደስ ያለኝ አምስተኛው ጉማ ነው። ግን ከዚህ በፊት ጉማ ላይ መገኘት በጣም ህልሜ ነበረ፣ ግን ተገኝቼ አላውቅም። አሁን ግን ከመገኘት በላይ ተሸላሚ ሆኜ እዚህ መድረክ እናንተ
ስለዚህ እንግዲህ ተመልካቾቻችን እንደዚህ አይነት ሽልማቶች መዘጋጀታቸው ዘርፈ ብዙ ጥቅሞች አሉት፣ እኛ ከዘረዘርናቸውም በተጨማሪ ማለት ነው።
ስለዚህ አሁን ደግሞ ምን ምን ታዝበናል ማለት በእንደዚህ አይነት ሽልማቶች በሚካሄዱበት ሰዓት ምን አይነት ድክመቶች አሉ ወይም ደግሞ ምን ያህልስ ከአምስት ጊዜ አሁን ይህ ሽልማት እንደ ቅድም እንደጠቀስነው ለአምስተኛ ጊዜ ነው የተካሄደው። በአምስት ጊዜዎች ውስጥ ምን ምን ለውጦችን አሳይቷል፣ ከምን ተነስቶ ስለምን ላይ ደርሷል የሚለውንም ስናይ አንዳንድ ድክመቶችን ታዝበናል። እስቲ መሲ እነሱን ድክመቶቹን አንድ ሁለቱ።
አዎ፣ እንግዲህ ያው ጥሩ ነገር ሲሰራም የዛን ያክልም ድክመት ሊኖር ይችላል፣ ያጋጥማልም እና በዚህ በጉማ ፊልም award ላይ ያየናቸው ድክመቶች ወይም የታዩት ድክመቶች አንዱና ትልቁ ያው የሰዓት አለመከበር ነው አይደል?
በጣም በጣም።
ከዚህ በፊትም ያጋጠመ ነገር ነው። ሊሻሻል ያልቻለ ነገር ነው። ከዚህ በፊት አልተከሰተም ማለት አይደለም። ከዚህ በፊት ተከስቷል፣ ግን ደግሞ ሊሻሻል አልቻለም። በቃ ሰዓት ምንም እየተከበረ አይደለም ማለት ይቻላል። እዛ ጋር የታደሙት የተጋበዙት አርቲስቶች ሊሆኑ ይችላሉ የሚያረፍዱት፣ የፕሮግራሞቹ አዘጋጆች ሊሆኑ ይችላሉ የሚያረፍዱት። ዞሮ ዞሮ ግን ምንም የሰዓት መከበር ነገር በጣም አስቸጋሪ ነው። ያው ኢትዮጵያኖች ሰዓት ባለመከበር ብንታወቅም ግን ደግሞ እንደዚህ አይነት ትልልቅ ፕሮግራም ላይ በሚዘጋጅበት ሰዓት የሰዓት ጉዳይ በጣም መታየት ያለበት ጉዳይ ነው።
አሁንማ ይሄ የሰዓት ነገር ወሳኝ ነገር ነው።
በመቀጠል ደግሞ በሁለተኛነትም እንደዚሁ ድክመት ብለን ካየን ደግሞ ከዚህ በፊት የጉማ ፊልም award live ተላልፏል። በቴሌቪዥን ላይ live ተላልፏል። ያ ነገር አሁን በጣም አሪፍ እድገት ማለት አሀ የሆነ step ጨምሯል የምትይበት አይነት ነገር ነበረ። ያንን እንዳየን መልሶ ደግሞ በዚህኛው ስታይ ደግሞ ጭራሽ የተላለፈ ነገርም የለም። አንድ ነገር እኮ ስትሰሪ ወደ ላይ አንድ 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 እየጨመርሽ ነው የምትሄጂው። አሁን በዚህኛው ግን ያየነው ምንድነው? ጭራሽ አንድ ወደፊት ከተራመደ በኋላ አንድ ወደኋላ ሆነና ይሄ ነገር በጣም
Live ደግሞ መተላለፉ more ሰው በጉጉት እንዲጠብቅ ያደርገዋል። ብዙ ሰው ደግሞ ስለዚህ award የበለጠ እንትን ምንድን ነው awareness ኡ እንዲኖረውም ያደርጋል። እና አሁን ላይ ግን እንደዚህ ከተገደበ ግን የተወሰነ ሰው ጋር ብቻ ነው ተደራሽነቱ ያን ያህል ነው የሚሆነው እና live መተላለፉ የበለጠ ጥቅምም አለው።
ተደራሽነት ላይ ካነሳሽ በጣም ይቀረዋል፣ በጣም ይቀረዋል። በጣም መሰራት ይችላል። ምክንያቱም ከዚህ ቅድም እንዳነሳነው ጉማ ከሌሎቹ የፊልም award ኦች የሚለዩበት ብለን ነገር አንስተናል አይደለ? ስለዚህ ትልቅ ቦታ ተሰጥቶታል ማለት ነው ይሄ ነገር። ይህን ነገር ደግሞ ለኢትዮጵያ ብለን እስካነሳን ድረስ ለመላው ኢትዮጵያ ሕዝብ እንዲደርስ አድርገሽ ተደራሽነቱ መስፋት አለበት። ስለዚህ አንድ አደግን ብለን በባለፈው ዓመት ተላልፏል። በምን ቲቪ ላይ እንደሆነ አላውቅም፣ ብቻ ተላልፏል። አሁን ደግሞ ድጋሚ ወደኋላ መመለስ የለብንም። ይሄ በጣም ትልቅ ድክመት የማይጠበቅም ነገር ነው እንግዲህ ከአዘጋጆቹ።
እውነት ነው። ሌላኛው ደግሞ የታዘብኩት ነገር ምንድን ነው? እኔ እንትኑን ካየሽው አቀራረቡ ከአመት አመት አንድ አይነት ነው ማለት አንድ አይነት ነው ማለት ይሄ አሁን ለምሳሌ ከመድረክ መሪው አሁን ሽመልስ በቀለ normally መድረክ ሲመራ በጣም ጎበዝ ነው፣ ድምፁም ደስ ይላል ምናምን በቃ control ማድረግ ይችላል፣ እዛ ጋር ያለውን ነገር ጥሩ አድርጎ ይመራል።
በጣም አሪፍ ነው።
ሆኖም ግን ለምንድን ነው ሁል ጊዜ በየአመቱ እንደዛ የሚሆነው? አንደኛ ሁሌም እሱ ነው የሚያቀርበው። እሱ እንዳለ ሆኖ እንኳን ቢያንስ ወይ አንድ ሴት ብትጨመር የሆነ more attractive ቢያደርጉት እዛ ጋር አሪፍ ነገር አለውና ያቀራረቡ ሁኔታ የተሻለ አንድ አይነት ነገር ነው እያየን ያለ ነው። ገብቶሻል? በዚህ አመት ይሄ የተለየ ነገር አለ ብለው የሚያወሩት ነገር ሊኖር ይገባል። ገብቶሻል? ከአመት እስከ አመት አሁን አምስት ጊዜ ተካሂዷል። አምስቱንም ብታያቸው ተመሳሳይ ናቸው አቀራረቡ።
ተመሳሳይነት አላቸው።
አዎ።
አዎ እና
እና የሆነ እድገት ቢኖረው የተሻለ ነው። More ገብቶሻል? በዚህ አመት ይህንን ነገር እንጠብቃለን የሚባል ነገር ቢኖር አሪፍ ነገር ነው። ምን ልትይኝ ነበር?
ማለት ያው እንዳልሽው ነው። አቀራረቡ ላይ ትንሽ የመድረክ አያያዙ ላይ የሚቀር ነገር አለ።
አዎ።
አሁን ለምሳሌ የሌላ ሀገሮችም እንደዚህ ትልልቅ award ኦችን ብትመለከቺ ህዝቡን የሚያስደስት ህዝቡ በዛ አመት ውስጥ የወደደውን አርቲስት እያመጡ surprise እያደረጉ መድረኩን እንዲይዘው ወይ በመሀልም ሊሆን ይችላል፣ መግቢያውንም ሊሆን ይችላል፣ መውጫውንም ሊሆን ይችላል እያሳተፉ እዛ ጋ ያለውን ነገር more ውበት ሲጨምሩበት ታያለሽ።
አዎ። አዎ።
ገባሽ?
በጣም።
ስለዚህ እኛም ሀገር ውስጥ ብዙ የምንወዳቸው አርቲስቶች አሉ። ትልቅ ቦታ ላይ የደረሱ አርቲስቶች አሉ። እነሱን ለህዝብ ማምጣት ወይ መግቢያው ላይ ሊሆን ይችላል ወይ መጨረሻው ላይ ሊሆን ይችላል።
አዎ።
መድረኩን እንዲህ ቢያሳትፉት የአንድ ሰው ብቻ እንዳይመስል ማለት ነው። አዲስ ነገርም እንድንጠብቅ የለም አንደኛው ላይም እሱን ያየነው ሁለተኛ ላይ ሶስተኛ ላይ አዲስ ነገር እንድንጠብቅ ብቻ ቢደረግ እንዲሁ እንትኑ ላይ እንዳልሽው በጣም አሪፍ ነው።
አዎ። እሱ ነው ነጥቡ።
ይሄ ማለት አንድ ድክመትም ባይሆን ግን ቢሻሻል የሚባል ነገር ነው።
አዎ። አዎ፣ ይሄ ነገር ቢሻሻል አሪፍ ነው። ይሄን ደግሞ ለማድረግ ይመስለኛል እኔ detail ባላቅም ቀድሞ መዘጋጀት የሚባል ነገር አለ።
ማለት ይህንን ስራ ከመሰራቱ በፊት ቀድመሽ ብዙ ነገሮችን መጀመሪያ አስበሽ አስተካክለሽ መሆን አለበት። እንደዛ ሲሆን የበለጠ የሚያምር ነገር ይፈጠራል እዛ ጋር። እና አሁንም ጥሩ ነው። ሆኖም ግን አሁንም ቢሻሻል አዎ እንላለን።
መሻሻል
እና ይመስለኛል ሌላው ደግሞ አርቲስቶች አልተገኙም የሚል ነገር ቅድምም ጠቅሰናል።
አንስተናል።
አዎ፣ የተጠበቁ አርቲስቶች አልተገኙም። በእርግጥ ሁሉም የየራሱ ምክንያት ሊኖረው ይችላል አለመገኘታቸው። ሆኖም ግን
ምክንያት ስትይ?
ምክንያት ጥሩ እንግዲህ ማለት የተለያዩ አሁን ለምሳሌ ቅድም ስንወያይ ነበረ። ምናልባት ሰላም ተስፋዬ ያልተገኘችው ጫጉላ ላይ ትሆናለች የሚል አሉባልታ አለ፣ ጭምጭምታ ነው፣ ጭምጭምታ አለ። አዎ፣ ግን
እሷ ጫጉላ ሊሆና ነው። ሰለሞን ቦጋለ ምን ሆኖ ቀረ?
የእሱ ደግሞ ምን ላይ ሆኖ ነው አይታወቅም። Anyways እነዚህ ሰዎች አርቲስቶች አለመገኘታቸውን በራሱ ትንሽ አዎ ድክመት ነው።
ድክመት ነው።
የሚያጎለው ነገርም አለ ከፕሮግራሙ ላይ ሰው ይጠብቃል። More አሁን ይሄ ሽልማቱን ብቻ አይደለም፣ አርቲስቶች ለአርቲስቶች የሚገናኙበት አጋጣሚም ነው። By the way
አዎ፣ አንዱ የአንዱን ስራ የሚያይበት፣ ሀሳብ share የሚያደርግበት፣ የሚደግፍበት፣ የሚያበረታታበት፣
የሚደናነቅበት እና የሚገናኝበት ፕሮግራም ስለሆነ ቢገኙ ጥሩ ነገር አለው ብዬ አስባለሁ።
አዎ፣ ማለት በጣም ነው የሚገርመው። በጣም እንዲህ ግልጽ ሆኖ የምትታዘቢው ነገር ነው እንጂ አይደል እንዴ? ጉማን አንድን፣ ሁለትን፣ ሶስትን፣ አራትን፣ አምስት ላይም ተገኝተን አይተናል አይደለ?
አዎ።
ጨርሶ የሉም ማለት እኮ ይቻላል። ማንም አልነበረም። በጣም እንዲህ በእጅሽ የምትቆጥሪው የታጩት ፊልሞች ላይ አስተዋጽኦ ያላደረጉ ታዳሚዎች ነበር የነበሩት። እዚህ ላይ የታጩት በጣም ከጥቂት ሰዎች በስተቀር ማንም የተገኘ የለም። ይሄ ደግሞ አንድ award ብለሽ ጠርተሽ አዘጋጅተሽ ለፕሮግራም አዘጋጆቹም ትንሽ more ለሞራላቸውም አይደለ እነሱም ለፍተው እስካዘጋጁ ድረስ
ጠሪ አክባሪ ነው የሚባለው።
አክብረው መገኘት አለባቸው። ይሄ ድክመቶች አይተናል እንግዲህ።
አዎ፣ እነዚህ ነገሮች እኛ የታዘብናቸው ነገሮች ናቸው።
እናንተም የታዘባችሁት ነገር ካለ
አዎ በ comment ልታደርጉልን ትችላላችሁ። በፌስቡክ እና በዩቲዩብ ገጾቻችን ላይ እስቲ አድርሱን። እንግዲህ ቀደም ብዬ እንደገለጽኩላችሁ ተመልካቾቻችን እኛም በቦታው ተገኝተን ቪዲዮችን መሰናዶችን አዘጋጅተናል እና እነሱንም በየመሃሉ ለእናንተ እናደርሳለን። ጠቅለል ባለው መልኩም ምን አይነት ይዘት ነበረው፣ እንዴትስ ነበር የሚለውንም በቪዲዮ ደግሞ more ይገልጽላቸዋል፣ የበለጠ ስለሚገልጽላቸው እሱንም እስቲ እናቅርብ።
አጤ ማንዴላ ቶክሲዷቸውን ግጥም አድርገው በእግዜር ድልድይ ላይ ሲንጎራደዱ FBI በማያው አይቷቸው ኖሮ ይሄ እኮ እየተከለከለ ነው አላቸው።
እርሳቸውም የአርበኛው ልጅ ሁለቴ ሲመላለስበት ኑርልኝ ብለህ እኔን ልትከለክል በላ ሌላውን መንገድ አሳየኝ አሉት። ካላመኑኝ
አብ የሳላትን ፊደላዊትን ጠይቃት፣ ያበደች ያራዳ ልጅ ስለሆነች። በነገሩ ተስማሙ። አገኟትና የት ነበርሽ አሏት። ከታዛው ስር ቁጭ ብዬ የጋሽ ውብሸትን ማስታወቂያ እየሰማሁ ነበር። እሳቸው ሰውዬ ግን ጸዋር ልቢ ናቸው።
ጋሽ ውብሸትን በታላቅ ትህትናና አክብሮት ወደ መድረክ አንድ ጊዜ
የአምስተኛው የጉማ የዓመቱ ምርጥ አጭር የተማሪ ፊልም አሸናፊ ኤኮራ ዳንኤል ታደሰ።
አጭር ፊልም አሸናፊ ማነኝ ነው። ሰይፈ ሚካኤል ተስፋዬ።
አምስተኛው የጉማ ምርጥ ድምፅ አሸናፊ ማያ አበበ አሰፋ።
የጉማ የዓመቱ ምርጥ የፊልም ሙዚቃ አሸናፊ ታዛ ዘሪቱ ከበደ።
የጉማ የዓመቱ ምርጥ score አሸናፊ ጸዋር ልብ እስራኤል።
የጉማ የዓመቱ ምርጥ ሜካፕ አሸናፊ የእግዜር ድልድይ ታደሰ ንጉሴ።
አሸናፊው የእግዜር ድልድይ አንተነህ ታዬ።
የጉማ የዓመቱ ምርጥ ቅንብር አሸናፊ የእግዜር ድልድይ።
ቶማስ ቀልድ ደስ የሚለኝ ዘፈን አለ። አንብልኛ አንብልኛ፣ እሱን መድረክ ላይ ብስራት።
የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ ዮአዳን።
የጉማ ምርጥ ተስፋ የተጣለበት ተዋናይ ታምራት ተመስገን፣ ያበደች ያራዳ ልጅ።
የጉማ የዓመቱ ምርጥ ዋና ሴት ተዋናይት አሸናፊ ልናገር፣ ትንሽ ትዝናኑ፣ የቱ ይሻላል? ዘሪቱ ከበደ።
በተለየ ግን ቅድስት ይልማን ማመስገን አለብኝ። ይህን የማደርገውም ስላየችኝ ስላወቀችኝ ነው። ትወጣዋለች ብሎ ማንም የማያስበውን character እኔን አምና ስለሰጠችኝ፣ ይህን እድል ስለሰጠችኝ በዚህ አጋጣሚ ማመስገን አለብኝ። የዚህን ሽልማት መታሰቢያነት በዚህ ፊልም ላይ የምጫወታት character ሰላም እኔ ወታደር ነኝ ትላለች። የነገ ሀገር ተረካቢ ትውልድን ኮትኩቼ የማሳድግ ወታደር ነኝ። ወታደር ወጥቶ አደር ትላለች እና ከቤት ሳይሆን ከራሳችሁ ወጥታችሁ ለምታድሩ ለምትኖሩ፣ በእንባችሁ ለብዙዎች ደስታ ምክንያት ለሆናችሁ፣ እየጎበጣችሁ ብዙዎችን ቀና የምታደርጉ እኔ ጀግና የምላችሁ ኢትዮጵያውያን፣ ራስ ወዳድ ያልሆናችሁ፣ ለሌሎች የምትኖሩ፣ ለትውልድ የምታስቡ፣ በኢትዮጵያ ተስፋ ያልቆረጣችሁ፣ ለሚረከባት ዜጋ ማንነት ጥራት ለምትደክሙ ጥቂቶች ግን ውዶች ወታደሮች ለእናንተ ነው።
ምርጥ ዋና ወንድ ተዋናይ አሸናፊ አማኑኤል ሀብታሙ።
የህዝብ ምርጫ የዓመቱ ምርጥ ፊልም ሄርሜላ ታሳውቃለች።
አፄ ማንዴላ ዮሴፍ ካሳ።
ምርጥ የስነ ራዕይ ስራ መሪ፣ ምርጥ ዳይሬክተር ማለት ነው። ቅድስት ይልማ።
የዓመቱ ምርጥ ፊልም፣ የዓመቱ ምርጥ ፊልም ታዛ ያፌት ሄኖክና አማኑኤል ሀብታሙ። የዓመቱ ምርጥ ፊልም ታዛ።
እሺ፣ እንዴት አየሽው የዘሪቱን ንግግር?
አሪፍ ነበረ ንግግሯ። ማለት በሰዓቱ እዛ ቦታ ላይ ተገኝተው ከንግግር ካቀረቡት ሰዎች በጣም ነፍስ ያለው አሪፍ ነገር ነበረ ያቀረበችው። እና ምንድነው የተሸለመችውን ሽልማት ወይም ያገኘችውን ሽልማት ለወታደሮቻችን፣ ለጠባቂዎቻችን፣ እኛ ለማናየው ግን ደግሞ እነሱ ከጀርባችን ሆነው አሁን ላይ እንደዚህ ሰላም ቁጭ ብለን እንድናወራ ላደረጉን ጀግኖቻችን ነበር ቀጥታ ሽልማቱን ያስተላለፈችው በቃላት ማለት ትችያለሽ።
አዎ፣ እውነት ነው።
ታዛን ፊልም ባጭሩ በቃላት ስትገልጸው ታያለሽ። እዛ ጋር ጀግኖቻችንን ባጭሩ ታስቀምጣቸው ነው የተመለከት ነው።
አዎ፣ ያው በጣም
በቃ በተናገረችው ቃላቶቿ ውስጥ በጣም ብዙ ነገር ነበር ያየነው። ሽልማቱን ደግሞ ቀጥታ ለእነሱ እንዳበረከተችው ነበረ በቃ ስትገልጽ የነበረው እና በጣም ደስ የሚል ንግግር ነበር ያደረገችው።
አዎ።
በጣም በጣም ደስ ትል ነበር።
እኔ ከዘሪቱ ደግሞ ሌላው ያየሁት ነገር ምንድን ነው? አብዛኞቻችን ዘሪቱን ያው የምናውቃትም የምናደንቃትም ምናምን በዘፈኑ ነው አይደለ? እና በፊልሙም ደግሞ የሚያስገርም ጥበቧን አሳይታናለች፣ የሚያስገርም ብቃቷን አሳይተናለች። እና ማለት ሰው በአንድ ነገር ብቻ ይሄ በአንድ ነገር ብቻ ነው perfect መሆን የሚችለው የሚሉ ብለው የሚያምኑ ሰዎችን እንደውም እነሱን ሁሉ disprove ያደረገችው እሷ ናት። ማለት በሁለቱም ነገር አሪፍ ሆና ተገኝታ እዛ ጋር ንግግሯም አንድ ነፍስ ያለው ንግግር ነበር። Acting ጓን በጣም አሪፍ ነበረ እና ጥሩ ነገር አሳይታናለች እና ለብዙ ሴቶች ብዙ አርአያ መሆን የምትችል ሴት ናት ብዬ አምናለሁ እኔ።
ሰይፈ ሚካኤል ተስፋ ይባላለሁ። የአመቱ ምርጥ አጭር short movie። በጣም ደስ ብሎኛል። ማለት አልጠበቅኩኝም። የሌላ ሰው ስም የተጠራ እስከሚመስለኝ ድረስ ደንግጫለሁኝ። ግን አሁን በጣም ደስ ብሎኛል።
ማያ በሚባለው ፊልም በ sound man ነት ደስ የሚል ስሜት የተሰማኝ። ለምን ብዙ ጊዜ sound man ሲባል እንደ ቀላል ስራ የሚታይበት የስራ መስክ ነው እና ብዙ ጊዜ ማለት ባለሙያዎቹ ትኩረት የሚያደርጉት ይሄ ካሜራ አካባቢ ያለው ነው። ለምሳሌ light man ኦች አሉ፣ gaffer አሉ። የእነዚህ ሁሉ ውጤት ነው አንድን ፊልም ፊልም የሚያደርገው እና እኔ በጣም ደስ ብሎኛል።
ተስፋ የተጣለባት አርቲስት። በጣም ዝግጁ ነኝ። በጣም አመሰግናለሁ ማለት እፈልጋለሁ። ያገዙኝን ሰዎች እንዲሁም የጉማ አዘጋጆችን ማመስገን እፈልጋለሁ።
ደስ ብሎኛል፣ ደስ ብሎኛል። ጥሩ ነው። እስካሁን ያው እየጀመረ ነው። ቆንጆ ነው ያለው። Thank you። እሺ።
ስሜ ታምራት ተመስገን እባላለሁ። ያሸነፍኩበት ያበደች የአራዳ ልጅ ፊልም ይባላል። እጩ ሆኜ የቀረብኩበት ተስፋ የተጣለበት ተዋናይ። ማስተላለፍ የምፈልገው እናቴን በጣም ይገባሻል አንቺ፣ ፈጣሪን አመሰግናለሁ። ጓደኞቼን እንዳለ አብሮኝ ለነበሩት እንዳለ ከልብ አመሰግናለሁ።
አዎ፣ እኔ ያበረታታል ብዬ ነው ማስበው። ማለት እንዲህ አይነት ፕሮግራሞች ሲዘጋጁ በቃ አንተንም ፊልም ሰሪውንም ምናምን ያበረታታል ብዬ አስባለሁ። ስለዚህ more motive ነው የሚያደርገው።
እንግዲህ ሌላው መመስገን ያለበት አካል መሲ ማን ነው? ዋና አዘጋጁ ዮናስ ብርሃነ መዋ ነው። ይሄ አዘጋጅ እንደሚታወቀው ሁላችንም እንደምናውቀው በጣም ወጣት አዘጋጅ ነው። ሆኖም ግን በጣም ትልቅ ስራ የሰራና ትልቅ ነገር እያበረከተ ያለ ሰው ነው እና በጣም እና እኔ እንደሚገባኝ ከሆነ የበለጠ ድጋፍ ቢያገኝ፣ ብዙ ስፖንሰሮች ቢያገኝ የበለጠ የሚያምር ስራ ይሰራል ብዬ ተስፋ አደርጋለሁ።
አዎ፣ ከእድሜው በላይ የሚሰራ ልጅ ነው።
አቅሙ እንዳለው ያስታውቃል እና ጥሩ ነገር ነው ያደረገው።
አዎ፣ ማለት እያንዳንዱ ሰው ለሚሰራው ስራ የሆነ ሰው ደግሞ ሊረዳው የልፋቱን ዋጋ ሊቆጥርለት ይገባል። ቅድምም ያልነው አርቲስቶቻችን መገኘት አለባቸው ያልነው ለምንድን ነው?
በጣም
እሱ ይሄን የሚያክል ፕሮግራም ብዙ ነገሮችን አልፎ እስካዘጋጀ ድረስ እኛም ደግሞ በትንሹ አርቲስቶችን በትንሹ በሚችሉት ነገር ደግሞ የሚረዱት ምንድነው?
ለፍቶ፣ አዎ፣ ብዙ ደክሞበታል።
መገኘት ነው።
እውነት ነው።
ስለዚህ ብዙ ድርጅቶችም የመንግስትም ሊሆን ይችላል የግል ድርጅቶች፣ እኛም አድማ ተመልካቾች ልፋቱን ልናይ ልንረዳ ይገባል። በርታ የሚባል ልጅ
በጣም በጣም የሚያምር ስራ ነው የሰራው። ሌላኛው ደግሞ በዚህ award ላይ በጣም ስኬትን ተጎናጽፋለች ብለን የምናስባት ዳይሬክተር፣ ሴት ዳይሬክተር ናት።
ቅድስት ይልማ።
ቅድስት ይልማ። ቅድስት ይልማ እንግዲህ ባለፈው award ላይም እንደዚሁ አሸናፊ ነበረች አይደለም?
አዎ፣ ባሳለፍናቸው award ኦች ላይ እንዲሁ በማሸነፍ ትታወቃለች።
ታስታውሻለሽ? አዎ፣ በረቡኒ።
በረቡኒ የወሰደችው እሷ ነበረች ከዚህ በፊት።
አሁን ደግሞ በታዛ መታለች እና እቺም አርቲስት በጣም ልትደነቅ የሚገባ አርቲስት ናት። እሷም አርአያ መሆን የምትችል ናት። በጣም አቅም አላት እና ጥሩ ጥሩ ስራዎችን ነው ደግሞ ካስተዋልሽ ይዛ የምትመጣቸው ስራዎች ጥሩ የሚባሉ አሪፍ ነፍስ ያላቸውን ነገሮች ነው ይዛ የምትመጣው።
አዎ፣ አሪፍ ተወዳጅነት ነው በተመልካቾች ዘንድ ተወዳጅነትን የሚያተርፉ ፊልሞችን ነው ይዛ እየመጣች ያለችው።
አዎ።
እንግዲህ የዚህ የጉማ ፊልም award ወይም የሌላው award ጠቀሜታ ብለን ቅድም ስናነሳ ነበር አይደል? አሁን ላይ መሸለማችን ወደፊት ደግሞ አዲስ የተሻለ ነገር ከዚህ ይዘው እንዲመጡ ያደርጋል ብለን ነበር። ስለዚህ ቅድስት ይልማንም እንግዲህ ከዚህ በፊት በረቡኒ directing ኡን ወስዳለች አይደል?
ያው
አሁን ደግሞ ድጋሚ በሌላ በተሻለ ደግሞ ታዛን ይዛ መታ ደግሞ እንዲወሰደች እና የ directing ኡ ቦታ እንግዲህ የኔ ነው እያለች ነው በተዘዋዋሪ ማለት ነው።
የሚያመለክተው።
እና በጣም ጎበዝ ናት፣ የምትበረታታ ናት።
አዎ፣ በጣም።
እሷም ደግሞ እንግዲህ የልምዷን ምናምን ለሌሎቹ ብታካፍል እንደዚሁ አሪፍ ይሆናል።
አዎ። ሌላው ያልጠቀስነው ሰው አለ ብለሽ ታስቢያለሽ? ያላነሳ ነው?
ሌላ እንግዲህ ሁሉም በየዘርፋቸው በየታጩበት የየራሳቸውን አስተዋጽኦ አድርገው የሚገባቸውንም ሽልማት ወስደዋል። ይህ ማለት እንግዲህ ግድ አንዱ ማሸነፍ ስላለበት ነው እንጂ አራት አምስት ቢታጭ ምርጥ ተብሎ ነው የታጩት። ገባሽ? ሌላ እኮ ያልታጨም አላ። ስለዚህ አንድ አሸናፊ ግድ መመረጥ ስላለበት ነው እንጂ እዚህ ጋር እጩ ናቸው ተብሎ እስከቀረቡ ድረስ ሁሉም አሸናፊዎች ናቸው።
አዎ፣ ማለት ያው ለእጩነት መቅረብ በራሱ ትልቅ ነገር ነው። ምክንያቱም በጣም ብዙ ፊልሞች አሉ።
ትልቅ ነገር ነው።
ከነዛ ሁሉ ተመርጦ በእጩነት መቅረብ ራሱ እንደማሸነፍ በይው ያስብላል።
እኛም ተመልካቾች እንግዲህ አሪፍ ነገር ይዛችሁልን ስለምትመጡ እናመሰግናለን። ከዚህም በላይ ደግሞ more ይዛችሁልን ኑ ነው የምንለው።
ተመልካች ምን ይዞ ይምጣ?
No፣ እኛ ተመልካቾች እንደዚህ አድርጉልን ይዛችሁልን ኑ ነው እያልኩ ያለሁት። አሪፍ አሪፍ ስራዎችን እንደ ተመልካች ራሴን አስቤ ነው።
አዎ፣ አንቺ በተመልካች አስበሽ ማለት ነው። ያስኬዳል።
እንግዲህ ከዚህ በኋላ ጉማ ይቀጥላል። ይሄ አምስተኛው ነው፣ ስድስት ሰባት እያለ እንግዲህ ወደፊት የተሻሉ ነገሮችንም ይዘው ይመጣል። እኛም ደግሞ ማቅረባችንን እንቀጥላለን። በሚቀጥለው የጉማ አዋርድ ላይ ግን እኛ እንደዚህ ያለፈውን ነገር ወደ እናንተ በማቅረብ በመዘገብ ሳይሆን እኛም ተሳትፈንበት እኔ በራሴ ምርጥ ሴት ተዋናይ ተብዬውላ ልመጣ እችላለሁ። ግን ይሄ ጉማ አዋርድ
ከምኞት አይከለከልም።
ምርጥ አንድ 20ኛ ዘርፍ መጨመር ያለበት ምርጥ የአመቱ ክሊፕ የሚለውን ቢጨምር በአሁኑ እንግዲህ አሸናፊ የምትሆነው መሲ ነበረች።
ወዴት ወዴት? እሺ፣ አመሰግናለሁ በእውነት እኔን ለዚህ ስላጨሽኝ።
ካላያችሁት እዩት እንግዲህ አሪፍ ክሊፕ ሰርታለች፣ ተመልከቱት።
አሪፍ። አመሰግናለሁ በጣም።
አሸናፊ ብዬሻለሁ እኔው በራሴ
በዚህ ማስታወቂያ ሰራሽልኝ ማለት ነው።
እና በቃ ፕሮግራማችንን ጨረስን። ያላነሳነው ነጥብ አስተያየትም ካለ በ comment ገጻችን ላይ ማስቀመጥ ትችላላችሁ። እኛ ባየንበት እይታ ነው እንግዲህ ይሄ ሁሉም ሰው ደግሞ የየራሱ እይታ ይኖራል። ግን አንድ የረሳነው ነገር አለ። ይሄ የጉማ አዋርድ ሽልማት ፍትሃዊ ነው ወይ፣ ዳኝነቱ ፍትሃዊ ነበር ወይ የሚለው እንደ ተመልካች ተመልካችን ያስማማል የሚለው ነገር ትልቁ ነጥብ ነው። ይሄንን ሳናነሳ ባንወጣ ብዬ ነው።
አዎ፣ ግን በዘንድሮ የጉማ አዋርድ ሽልማት ላይ ምንም አይነት ተቃውሞ እስካሁን ድረስ አልተሰማም፣ አልታየምም። እንደሚታወቀው የጉማ አዋርድ ሽልማት ያው ባለሙያዎች ናቸው የሚዳኙት ማለት ነው። እኔ እዚህ ላይ የታጩት ፊልሞች አብዛኞቹ በቃ የሚገባቸው ናቸው ብዬ አስባለሁ። ደግሞም ናቸው እና የተሸለሙትም ሰዎች እንደዛው የሚገባቸው ሰዎች ናቸው የተሸለሙት እና እስካሁን ምንም አይነት በተመልካችም ዘንድ ምንም አይነት ተቃውሞ አልተሰማም ማለት ነው።
አዎ፣ እና ሌላው ማለት ዳኞች ላይ ብቻ ተኩሮ እንዳይሰራ ደግሞ ምን ተጠቅሟል እዚህ ጋር የአመቱ የህዝብ ምርጫ ፊልምን ብሎ አቅርቦታል።
አዎ፣
ይሄ ማለት ደግሞ ተመልካቹን ያካትታል ማለት ነው። ግን ደግሞ ጉማ ከሌላው የሚለይበት ብለን ቅድም ያነሳ ነው በባለሙያዎች የሚዳኝ ነገር ነው። ይሄ ነገር ደግሞ ተመልካቹ ላይ የሚያመጣው ተጽዕኖ አለ ማለት ዳኝነቱ ፍትሃዊ ነው ወይ የሚለው ነገር ነጥብ ይነሳ ስንል ደግሞ እስካሁን ድረስ ምንም የተነሳ ነገር የለም። ህዝቡም የወደደውን ፊልም መርጧል። በዳኝነትም ምርጥ ፊልም የተባሉት እንግዲህ ተመርጠዋል እና እንደኛ ዳኝነቱ ፍትሃዊ ነበር እንላለን። ተመልካቾች ፍትሃዊ ካልሆነ እንግዲህ መግለጽ ትችላላችሁ።
አዎ፣ እናንተም ፍትሃዊ ነው አይደለም የሚለውን እስቲ የእናንተን ደግሞ አስተያየት እንስማ። የዛሬው እንግዲህ ፕሮግራማችን የእስካሁኑን ይመስል ነበር።
አዎ ጨረስን። የማለዳው የመዝናኛ ፕሮግራማችን ይህን ይመስል ነበር። በጉማ ፊልም አዋርድ ላይ ነበር ዛሬ ትኩረት አድርገን የተወያየ ነው። በቀጣይ ፕሮግራም እስከምንገናኝ እንግዲህ እንሰነባበት። ቻው።